እንደዚህ ራሴን ስንከባከብ ምን ትዝ አለኝ መሰላችሁ? ስለ አንዳንድ ሰዎች ላውራችሁ ብዬ አሰብኩ። ጊዜ ያጡ ማለት ጊዜ የተረፋቸው፣ ራሳቸውን የማይወዱ፣ ለራሳቸው ጊዜ የማይሰጡ ሰዎች ምን አይነት ሰዎች ናቸው የሚለውን ነገር ላወራችሁ ወደድኩ። ብዙ ጊዜ እናንተ እንትን ስትሉ የሚጮኸው ብዙ ነው። እናንተ ብቻ ሰላማዊ ሰልፉን ጀምሩ እንጂ የሚከተላችሁ ይበዛል። ግን የሚከተላችሁ ወዷችሁ አይደለም። የሚከተላችሁ የእናንተን መጥፎ ነገር ማውራት የሚፈልግ ሰው ነው። ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ዛሬ ለራስ ጊዜ መስጠት በሚለው ነገር ላይ እናወራለን። ፊቴ እንግዲህ steam አድርጌ ነው እሺ፣ እንደዚህ በጭጭ ያልኩት። ራሳችሁን ለራሳችሁ ጊዜ በመስጠት ራሳችሁን ተንከባከቡ። ለራሳችሁ ጊዜ በመስጠት ከበላያችሁም ሆነ ከበታቻችሁ ያለውን ሰው ለመርሳት ይረዳችኋል ብዬ ስለማስብ እሱን ላጋራችሁ ዛሬ መጥቻለሁ። ብዙ ጊዜ ራሳችን ላይ focus ስናደርግ እንረሳዋለን። ዙሪያችን ላይ ያለን ሰው፣ መጥፎ ሰው ብለን የምናስበው፣ ጥሩ ሰው ብለን የምናስበውን ሰው ሁሉ እንረሳለን። ለዛ ራስን መንከባከብ ዙሪያችን ላይ ላሉ ለሚጮሁ፣ ለሚንሾካሾኩ ነገሮች ቦታ አንሰጥም። ለበላያችን ናቸው ብለን ለምናስባቸውም ሰዎች እንድንገዛ፣ ስለእነሱ ብቻ እንድናስብ አያደርገንም ማለት ነው። ብዙ ጊዜ ማሸነፍ ከፈለጋችሁ ወይም ተሽሎ መገኘት ከፈለጋችሁ ማድረግ ያለባችሁ ነገር ምንድን ነው? እነዛን ሰዎች በማሰብ ያላችሁን ጊዜ time፣ እነዛን ሰዎች በማሰላሰል የምታጠፉትን ሰዓት ራሳችሁን በመንከባከብ dismiss ማድረግ ትችላላችሁ። መርሳት፣ አለማስታወስ ትችላላችሁ። እና ያንን በማድረግ ራሳችሁን ተባበሩ። ሌላን ሰው ማንንም አይደለም። ራሳችሁን አድኑ፣ ራሳችሁን ለውጡ። አንዳንዴ ብዙ ጊዜ ሰው ራሱን ለመንከባከብ ወይም ራሱን ለማዳን በጣም ሰበብ ያበዛል። ግን ከሰው ጋር ለመፎካከር፣ ከሰው ጋር ለመጣላት፣ የኬሌ እኮ እንደዚህ፣ የኬሌ እኮ እንደዛ እያለ ለማዋል ጊዜ አያጣም። ራሱን ግን adjust ለማድረግ፣ ለመንከባከብ፣ by the way አንዳንድ ነገሮች ጩኸቶች የሚበዙት እናንተ መኖር ስትጀምሩ ነው። አንዳንዴ ውሾች የሚንጫጩት የሚበሉትን ሲያገኙ ነው። የሚበሉትን ካላገኙ አይንጫጩ፣ አይጮሁም። ስለዚህ በማንኛውም አጋጣሚ ባላችሁ ነገር፣ ባለው ሁኔታ ተመሳስሎ መኖር የተሻለ ነው ብዬ አስባለሁ። ይሄን የምቀባው ነገር ምን መሰላችሁ? እርጎና ማር ነው። እርጎና ማር። መጀመሪያ ግን ፊቴን ለ5 ደቂቃ ለብ ባለ ውሃ steam አደረግኩኝ፣ ቀዳዳዎቼ ከፈት ከፈት እንዲያደርጉ። ከዛ በኋላ ይሄንን ተቀባው። እናንተ እንደዚህ እያወራችሁ ከሰዓታት ወይ ከደቂቃዎች በኋላ ደግሞ እታጠበዋለሁ። ከዛ ጊዜ የለኝም ማለት ነው። ሰው የሚንጫጫውን ለመስማት፣ የሚያወራውን ለመስማት ጊዜ የለኝም። እናንተ ሰው የሚላችሁን እየሰማችሁ ራሳችሁን የምታሳምሙት እነሱ የምትሰሙበት ጊዜ ስላላችሁ ነው። ስራ ከሌላችሁ ራሳችሁን በመንከባከብ ተጠመዱ። እንደዛ ልላችሁ ነው። በተረፈ እንዴት ናችሁ? ደህና ናችሁ? ዩቲዩቤ አዲስ ነው። Subscribe በማድረግ ተባበሩኝ። እወዳችኋለሁ፣ በጣም እወዳችኋለሁ። ምክንያቱም ስለምታዩኝ፣ ስለምትከተሉኝ፣ subscribe ስለምታደርጉኝና ስለምታበረታቱኝ። ለራሳችሁ ጊዜ ስጡ፣ ራሳችሁን ተንከባከቡ። ብዙ ማድረግ የምንችላቸው ነገሮች አሉ። ብዙ፣ በጣም ብዙ። በመጀመሪያ ደረጃ ግን ራሳችን ራሱ ከዛ ነገር፣ ሰው ከሚለን ነገር ሳይሆን ከዛ ነገር ራሳችንን ማዳን አለብን። ያ ማለት እኛ ምን ያህል እንትን ነን፣ ባለንበት ቦታ ላይ ምን ያህል ደስተኞች ነን፣ ምን ያህል ያለንበት ሁኔታ ተመችቶናል፣ ምን ያህል ያለንበት life ለእኛ ምቹ ነው የሚለውን ነገር በደንብ አይተን ለእኛ ምቹ ከሆነ አመስግነን ራሳችንን መስለን መኖር ይኖርብናል ማለት ነው። ለዛሬ በአጭሩ ይሄን ካልኳችሁ ይበቃል። ብዙ ጊዜ ሰው ምን አለን እያላችሁ ለምትንጫጩ፣ ስለ ሰው ሕይወት ብቻ ለምታስቡ፣ የራሳችሁን ሕይወት መኖር ትታችሁ የሰውን ሕይወት ብቻ ስታቦኩ የምትኖሩ ሰዎች please ለዛ ጊዜ ያገኛችሁት ራሳችሁን ስለማትንከባከቡ ነው። የሰው ልጅ ሰርቶ ለፍቶ እየኖረ ከሆነ፣ ራሱን ከጥገኝነት ካወጣ ምንም ስለ ሰው የሚያስጨንቀውም ሆነ ጊዜም አይኖረውም። ስለዚህ please ከቻላችሁ ስራ ስሩ፣ ካልቻላችሁ ደግሞ ራሳችሁን በመንከባከብ ጊዜያችሁን አጥፉ እንጂ ሰው በመቦጨቅ፣ የሰውን ለውጥ ላይ የሆነ እጅ በመሰንዘር፣ ምላሳችሁን በመርጨት፣ ምራቃችሁን መርዛችሁን በመርጨት ሳይሆን ራሳችሁን በመንከባከብ ጊዜያችሁን አባክኑ። እወዳችኋለሁ። ይሄን ያህል አብራችሁን ስለነበራችሁ፣